ጸባዩ ግን ይቀናል፣ ይመታኛል። ስለሚመታኝና ስለሚሰድበኝ ስለሚጨቀጭቀኝ ነው። በዛ
ሙሉ ትባላለች። የስልክ መስመራችን ላይ hello ሙሉ፣ hello ሙሉ።
አቤት።
እንደምን አለሽ ሙሉ?
ሙሉ ሳይሆን ውዴ ነው ስሜ።
አዎ ልክ ነሽ። እኔ ደግሞ አንቺን ሙሉ ብዬ ነው የማናገርሽ። ደህና ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
እየተነጋገርነውን ስለዘነጋሽ ነው። ያጋጠመሽን ነገር በደንብ ለማውራት የተወሰኑ ደቂቃዎችን እንጠቀማለን። 20 ደቂቃ ድረስ ሀሳብ አስተያየትሽን በደንብ ትሰጭኛለሽ። ጠዋት እንግዲህ ብዙ ሀሳቦችን ተነጋግረናል፣ ብዙ ሀሳቦችን ተቀያይረናል። አዳማ ቋሚ መኖሪያሽ ነው?
አዳማ ነው የምኖር።
አዳማ ቋሚ መኖሪያሽ ነው ወይስ ወደ አዳማ ሄደሽ ነው?
ወደ አዳማ መጥቼ ነው። ቋሚ ኑሮዬ አዲስ አበባ ነበር።
አዲስ አበባ። በትዳር ነበረ የምትኖሪው?
በትዳር አዎ፣ 10 አመት በትዳር ኖሬ ነበረ። 2002 ላይ ከባለቤቴ ጋር ተጋጭቼ ወደ አዳማ መጥቻለሁ።
ከ2002 ጀምሮ ከባለቤትሽ ጋር ተገናኝተሽ አታውቂም?
ከ2002 ጀምሬ ሐምሌ ውስጥ ነው ያስወጣኝ ከቤት።
2002?
አዎ።
እሺ።
2012።
2002 አልሽኛ።
2012 ከቤቴ የወጣሁ አሁን አዳማ ነው ያለሁት።
2012።
አዎ።
ሐምሌ ነው ነሐሴ?
ሐምሌ።
ሐምሌ።
አዎ።
10 አመት በትዳር ኖራችኋል አይደለ?
አዎ፣ 10 አመት ነው በትዳር የኖርኩት።
በትዳር።
አዎ።
ምን ነበር ያጋጫችሁ?
ያጋጨን ጸባው ነው። እኔ ያልመቸኝ ያለው ባህሪው ነው። ሌላው ኑሮዬ ደህና ነው። ጸባው ግን ይቀናል፣ ይመታኛል። ስለሚመታኝና ስለሚሰድበኝ ስለሚጨቀጭቀኝ ነው። በዛ ተመርሬ የወጣሁት።
ስንት ልጅ አለሽ?
አንድ የ6 አመት፣ አሁን ፋሲካ ሊመጣ 6 አመቱ ነው። 5 ከ9 ወር ነው።
6 አመት ልጅ አለሽ?
5 አመት ከ6 ወሩ ከ9 ወሩ ነው አሁን።
ወደ 6 አመት።
አዎ። ለስድስት።
ነፍሰ ጡር ነሽ?
አሁን ነፍሰ ጡር ነኝ።
የምን ያህል ጊዜ ነው ነፍሰ ጡርነትሽ? ወሩ ማለቴ ነው።
አሁን 9 ወር ነው። በአንድ ወሬ ነው አርግዤ፣ በአንድ ወሬ ከቤቴ ነው ያስወጣኝ። በአንድ ወር ባረገዝኩ በአንድ ወሬ ከቤቴ ወጣሁ። አሁን 9 ደርሻለሁ። ልጨርስ ነው 9።
9 ወር ልጨርሽ ነው።
አዎ።
አሁን ከማን ጋር ነው ያለሽው?
ያለሁት ከቤተሰብ ጋር ነው።
እንግዲህ የ6 ዓመት ሊቃረብ ያለ ልጅ ያላችሁ፣ ነፍሰ ጡር ነሽ፣ የ9 ወርሽ ገብቷል። ከባለቤትሽ ጋር ተለያይተሻል። ዘመድ ወዳጅ ምንድን ነው የሚለው? ምን ይላል? እማማ ማለት በቃ እንደወጣሽ ጉዳዩ ተዘጋ ቀረ። እሱም እዚህ ነው የሚኖረው፣ አንቺም ከዚህ ከ6 ዓመት ልጅሽ ጋርና በጽንስሽ ከያዝሽው ልጅ ጋር ብቻ ለብቻ ትኖራላችሁ።
አዎ። አሁን ልጁ አባቱ ጋር ነው ያለው። የ6 ዓመት ልጅ።
አባቱ ጋር ነው ያለው?
አባቱ ጋር ነው። አልሰጥም ብሎኝ ወስዶታል።
ከተለያያችሁ ጊዜ ጀምሮ አላየሽውም?
ስንለያይ ገንዘብም አልሰጥም ልጄን አልሰጥም አለ። ሴትና ህጻናት መብት ባመለክትም
አልሰማሽኝም፣ አልሰማሽኝም። ይሰማሻል? የት ሄድሽ ሳይሆን ያልኩሽ ከተለያያችሁበት ከ2012 ነሐሴ አካባቢ በኋላ ልጅሽን አይተሽው ታውቂያለሽ አታውቂም?
ጠይቄው አላውቅም።
አይተሽውም አታውቂም?
አዎን፣ አይቼውም አላውቅም፣ ጠይቄውም አላውቅም።
አሁን ልጅሽ በምን ሁኔታ ላይ እንዳለ አታውቂም?
አዎን፣ አላውቅም።
አሁን በምን ሁኔታ ላይ ነው ያለሽው?
ያለሁት አሁን ከወጣሁ ጀምሬ ቡና እያዞርኩ ነበር ስበላው ማለት ነው ለሆዴ።
እሺ።
አሁን መውለጃዬ ቀን ላይ ስለሆንኩኝ አቋርጬ ትቼው ቤት ነው ቁጭ ያልኩኝ። እና ከሜዳ እንድታነሱኝና እርዳታ እንድትረዱኝ ነው የምፈልግ። ምንም የለኝም። ተጎዳና አንሱኝ ነው፣ ጎዳና እንዳልወጣ ነው እኔ አሁን ወደ እናንተ የጮህኩት።
ነፍሰ ጡር መሆንሽን ያውቃል ባለቤትሽ?
እንደው
ያውቃል።
ያውቃል።
አዎ።
እንዴት ያውቃል? ማለት አንቺ የአንድ ወር ነፍሰ ጡር እንደሆንሽ ነው የተለያያችሁት። በወቅቱ ነፍሰ ጡር መሆንሽን ስለሚያውቅ።
አሁን ነሐሴ ላይ፣ ነሐሴ ሙሉ ወር ነኝ፣ ሙሉ ወር ሆኜ አርግዣለሁ ብዬዋለሁ። ሴትና ህጻናትም ሳመለክት እርጉዝ ነኝ እኔ ባዶዬን እንዴት እወጣለሁ ስላቸው እነሱም እንደሱ ነው የፈረዱብኝ። ባዶዬን ወጣሁ በቃ።
ከዚህ በፊት በአንቺና በባለቤትሽ መካከል በነበረው የትዳር ግንኙነት 10 ዓመት አካባቢ እንግዲህ ኖራችኋል። ወጥተሽ የምትመለሽበት ማለት በመጋጨት እንደነዚህ ያሉ ልምዶች ነበሩ?
አዎ፣ በጣም ነበረ።
አሃ፣ እየወጣሽ ትመለሻለሽ?
አዎ፣ ይመታኛል፣ ይቀጠቅጠኛል።
ቆይ ግድ የለም፣ ቆይ ግድ የለም። እየወጣሽ እየወጣሽ ትመለሽ ነበረ።
አዎ።
ማን ነው የሚመልስሽ? እንዴት ነው የምትመለሱት? በሽምግልና ነው የምትመለሽው የምትስማሙት?
በሽምግልና ሽማግሌ ይዞ መጥቶ በስርዓት ጋብዞኝ ነው የሚወስደኝ እንጂ ዝም ብዬ አልገባም እኔ።
ገብቶኛል።
ሽማግሌ
ሽማግሌ ይላካል፣ የሚልከውም እሱ ነው። አጥፍቻለሁ፣ ባለቤቴ ከቤት ወጥታለች፣ ተሳስቻለሁ፣ ትዳር ማለት ትልቅ ነገር ነው በሚል ይመልስሻል ወደ ቤት።
አዎ።
ምን ያህል ጊዜ ወጥተሻል?
ያው ከተገናኘን ጀምሮ ያው ፍቅርም አለ ጠብም አለ። ይመታኛል። ስለሚመታኝ ብቻ ነው እኔ የተመረርኩት።
ምን ያህል ጊዜ ወጥተሻል? እንደው በግምት ቤቱን ትተሽ?
እየወጣሁ እየገባሁ እኔ አንድ አመትም አልቆየሁም።
በየአመቱ ነው የምትወጪው?
ውጭ እያለኝ ከቤት እያስወጣኝ ወጥቼ 3 ወር 2 ወር እየቆየሁ ደግሞ ታረቃለሁ።
አሁን የ6 ዓመት ልጅ አለሽ፣ ነፍሰ ጡር ነሽ፣ 9 ወርሽ ነው፣ ባለቤትሽ ሌላ ቦታ ነው። ምንድን ነው የሚታይሽ ነገ? ምንድን ነው የምታስቢው?
ምን አስባለሁ? ያው እዚሁ ወልጄ በቃ እዚሁ ለመኖር ነው የምፈልገው።
ለምን እንደ በፊቱ አብራችሁ ለመኖር የሚቻልበትስ ሁኔታ ቢኖር ምንድን ነው ችግሩ? ለምን ብዙ ጊዜ ከቤት ወጥተሻል፣ ተመልሰሻል። ማለት እኔ አሁን መመላለሱን እየደገፍኩ ሳይሆን ቤት ነው፣ ትዳር ነው፣ ልጆች ናቸው። ለመመለስ የሚቻልበት እድሉ ካለ ከባለቤትሽ ጋር እንዳትኖሪ የሚያደርግሽ ምንድን ነው?
ማለት ባህሪው አይሻሻልማ። ባህሪው በጣም ብሶበታል። ምንድን ነው ፊርማ ራሱ ፊርማ ፈርምልኝ ባልኩበት ሰዓት አልፈርምም ነው ያለው።
የምን ፊርማ?
ፊርማ፣ የባልና የሚስት ፊርማ የለም።
አሀ እሺ፣ ምንድን ነው የምትይው አንቺ? ምን ወረቀት ላይ ነው ፈርምልኝ የምትይው?
አዎ፣ በህግ ህጋዊ ፊርማ ፈርምልኝና እንደ ባልና እንደ ሚስት እንኑር ብዬዋለሁ።
አይሰማኝም በደንብ ድምፅሽ።
ይኸውልህ ፊርማ
ገብቶኛል። ይኸውልሽ መቼም በቤተሰብ ህጉ የባልና ሚስትነት ጉዳይ በመፈራረም ብቻ ሳይሆን አብረው መኖር የመጀመራቸው ወይም ደግሞ ለረጅም ጊዜ ልጅ መውለድም እንደነዚህ ያሉ ነገሮች እኔ አሁን በዝርዝርም እንኳን ጉዳዩን ባላቅ ይሄንን የመሰለ ግንኙነት እንዲፈርስ የሚደግፍ አካል የለም። አሁን ያልገባኝ ነገር ግን ፈርም ባልኩት ቁጥር አይፈርምም የምትይው አንቺ ምን አዘጋጅተሽ እያቀረብሽ ነው? ምንድን ነው ወረቀቱ? ማን ነው የሚያዘጋጅልሽ? እንደዚህስ ነገር አለ ወይ? እንካ እዚህ ጋር ፈርም፣ እኔ እናንተ ባልና ሚስት መሆናችንን ብለሽ አንቺ በማቅረብ የምታስፈርሚ ጉዳይ አለ ወይ? ይሄ መቼም ስልጣን እየተሰጠው አካል አለ፣ እሱ ሊያስፈርም ይችላል። ወይ ደግሞ በሌሎች የጋብቻ መንገዶች ባህላዊ ሊሆን ይችላል፣ ሃይማኖታዊ ይሆናል። ሰዎች የሚጋቡበት መንገድ አለ። ከዚህ በተለየ መልኩ ወረቀት ጽፈሽ እንዴት ነው የምትሰጪው ብዬ ነው።
እኔ ፊርማውን በግድ እንትን አላልኩትም፣ አልተጫንኩትም።
አይደለም፣ ቆይ አይደለም፣ ይኸውልሽ መጫን ሳይሆን እንዲገባኝ ብዬ ነው። አድማጭ ቤተሰቦችም እንዴት አይነት ሁኔታ ነው እንደዚህ አይነት ነገር የሚል ጥያቄም እኮ ቢያነሱ ጽፈሽ የምትሰጪው ወረቀት ምንድን ነው ብዬ ነው።
እሱ እኮ ቀላል ነው፣ ግን እኔ ደስ እንዲለኝ ነው። 10 ዓመት ሙሉ ስኖር አለ ፊርማ ነው የኖር፣ ዝም ብለን ነው የኖር።
ምንድን ነው የምታስቢው? በቃ የመጨረሻ እናድርገው፣ ግድ የለም ብዙ ጉዳዮችም አሉንና እዚህ የመጨረሻው ሀሳብሽ ምንድን ነው?
ሀሳቢ በቃ እንዲትረዱኝና ልጄን ተጎዳና እንድታወጡኝ እንድትገድፉኝ ነው የምፈልገው። ረዳት የለኝም፣ እሱም አይረዳኝም።
እንጂ አብራችሁ ለመኖር ፍላጎት የለሽም?
አዎ፣ እሱም የለውም እኔም የለኝም። ምክንያቱም እሱም ፈቃደኛ አይደለም።
እናመሰግናለን። እሱ ምን ይላል እንዴት ነው የሚለውን ደግሞ ለማየት እንሞክራለን። ቤተሰብ ፍጹም ያልሆኑ ሰዎች የተሰባሰቡበት ነው ማለት የሚያጋጥማቸው አለመግባባትና አይነቱ፣ መልኩ፣ ቅርጹ የተለያየ ችግር ስላለ ነው። ይህንን አስታመው፣ ይህንን ችለው፣ ቤተሰቡን መርተው እነከሌ እኮ በትዳር ይህንን ያህል ዓመት ዘለቁ፣ ልጆቻቸውን አስተማሩ፣ ዳሩ ኳሉ ምንላቸው የቤተሰቡ ባለውለታ ብቻ አይደሉም፣ የማህበረሰብ የሀገር ባለውለታዎች ናቸው። ስለዚህ እናመሰግናቸዋለን። በሌላ በኩል ደግሞ በፍቅር፣ በትዳር፣ በቤተሰብ መካከል የሚያጋጥምን አለመግባባትና የተለያየ አይነት ችግር በጊዜው በወቅቱ ለመፍታት ካልተቻለ ሰላም ይነሳል፣ ለጥላቻ መንገድ ይከፍታል፣ ፍቅር ይደፈርሳል። አንዱ ለሌላው ሕይወት መበላሸት ሰበብ ምክንያት ይሆናል። መለያየት ይከሰታል፣ ቤተሰብ ይፈርሳል። ሕፃናት፣ ታዳጊዎች፣ ወጣቶች በቤተሰቦቻቸው እቅፍ ስር እንዳያድጉ ምክንያት ይሆናል። ምን ይሄ ብቻ፣ ባስ ሲል ወይም ሲከፋ በአካልና በሕይወት ላይም አደጋ ሊያጋጥም ይችላል። እኛ ግን እንላለን ከእኛ በላይ የሆነ ችግር የለም። እኛ ከችግሩ በታች ለመሆን ካልተዘጋጀን። ለምን? ቤተሰብ የማህበረሰብ ውበት፣ የሀገር ጉልበት ነው። ውበቱም ጉልበቱም መስሪያው ተቋም ደግሞ ቤተሰብ ነው። ቤተሰብ ማህበረሰብ መስሪያ ተቋም ነው። ቤተሰብ ሀገር መስሪያ ተቋም ነው። የተቋሙ ጤንነት ያስፈልገናል። የተቋሙ ደህንነት ያስፈልገናል። የተቋሙ ደህንነትና ጤንነት ለማህበረሰብና ለሀገር ትልቅ ቦታና ዋጋ ስላለው ማለት ነው።